ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ ሳምንታዊ መንፈሳዊ ፕሮግራማችን ነው። እንደምን ሰንብታችኋል? ከምስክርነት ፕሮግራሞቻችን ቀደም ካሉ አገልጋዮች አንድ እንግዳ ይዤላችሁ ቀርቤያለሁ። ፓስተር ጎሳዬ ደሳለኝ ከኔ ጋር ይገኛሉ። እንኳን ደህና መጡልን ፓስተር ጎሳዬ።
እንኳን ደህና ቆያችሁ።
ፕሮግራማችን ተከታታዮች እንግዲህ ምስክርነታቸውን በጥሞና እንድትከታተሉ እጋብዛለሁኝ። እርግጠኛ ነኝ በጣም ትባረካላችሁ ካላቸው ልምድና አገልግሎት። እንደገና ደግሞ በሚደረገው ቃለ ምልልስና ውይይት መካከል የእግዚአብሔር መንፈስም ይሰራል። ልባችሁን ክፍት አድርጋችሁ እንድትከታተሉ በጌታ ፍቅር ጋብዛችኋለሁ። ፓስተር፣ እንግዲህ ውይይታችን ከመጀመራችን በፊት በአጭር ጸሎት ይጀምሩልን።
እናመሰግንሃለን እግዚአብሔር አምላካችን፣ የነገስታት ንጉሥ የጌቶች ጌታ ስለሆንክ፣ በሰማይ በምድር አንተን የሚመስል ስለሌለ ክብር ላንተ ይሁን። ዛሬ በዚህ ስንነጋገር ማንም አይከብርም፣ አንተ ትከብራለህ። ለሚሰሙህ በረከት፣ ሕይወት፣ ፈውስ እንዲሆንላቸው በጌታ በኢየሱስ ስም ጀምረን እስከምንጨርስ ለሰሚዎች እግዚአብሔር ክብር ይገለጥ። በኢየሱስ ክርስቶስም በያሉበት ሕይወት ፈውስ ይሆንላቸው።
አሜን።
ጀምረን እስከምንጨርስ አንተ ምራን። በጌታ በኢየሱስ ስም።
አሜን አሜን። ጌታ ይባርኮት ፓስተር። አሁንም በድጋሚ በሚከታተሉ ተመልካቾቻችን ስም እንኳን ደህና መጡልን እላለሁ። በጣም ደስ ብሎኛል ፊቶ ሆኜ እንድነጋገር እድል በማግኘቴ እግዚአብሔርን እናመሰግናለሁ። እስቲ ማን እንደሆኑ ለሚመለከት ሰው አሁን የሚያገለግሉትን ስለ ቤተሰብ ውስጥ ቢነግሩን።
እግዚአብሔርን እኔም በጣም አመሰግናለሁ ከእናንተ ጋር እንድሆን ጌታ ስለረዳኝ። እንደገናም ደግሞ እግዚአብሔር በእኔ ውስጥ ሆኖ ያደረገውን ነገር እርሱ ነው ሁሉን ያደረገውና እሱ የሆነውን ለመናገር እድል ስላገኘሁ ጌታን በጣም አባርከዋለሁ። እኔ ያው ስሜ ጎሳዬ ደሳለኝ ነው፣ ፓስተር ነኝ። ቤተሰቦቼ አቶ ደሳለኝ ለገሰ እና ወይዘሮ ስሜ ካሳ ናቸው እናቴ እና እህቶች ወንድሞች አሉኝ። ያው ስለዚህ ይህንን ይመስላል።
አሁን የራስዎን ቤተሰብና አሁን የሚያገለግሉበትን።
እኔ የማገለግለው ህብረት አምባ ቃለ ሕይወት ቤተክርስቲያን መጋቢ ነኝ። የአንድ ሚስት ባል ነኝ። የሶስት ልጆች አባት ነኝ። ሁለት ሴቶች አንድ ወንድ ልጆች አሉኝ። ይህን ይመስላል።
እግዚአብሔር የተመሰገነ ይሁን። ወደ ህይወት ታሪኮ እስቲ እንመለስ። መጀመሪያ በልጅነት ጊዜ የነበረውን ሁኔታና የወላጆቹን ሁኔታ፣ የት ተወልደው እንዳደጉ፣ ስለ ወላጆቹ የኑሮ ሁኔታና የእምነትም ሁኔታ በወቅቱ የነበረውን ወደዛ ተመልሰን እስቲ እንመልከት፣ ይንገሩን እስቲ።
ተወልጄ ያደግኩት እንግዲህ እኔ ወሎ ጠቅላይ ግዛት ይባላል በድሮ አጠራር፣ ግን አማራ ሳይንት የተወለድኩት ጎንደር ነው ይላሉ ወላጆቼ፣ ግን ያደግኩት አማራ ሳይንት ነው። ከዛ በኋላ ካደግኩም በኋላ በተለያዩ ክፍለ ሀገራት አባቴ መሪጌታ ነበሩ። ከዛ ግን ያው እና ኃይለ ሥላሴ ጋር ትንሽ ቀረቤታ አላቸው መሰለኝ እና በዛ ምክንያት የወረዳ አስተዳዳሪ ሆኑ። ከዛ በኋላ ክፍለ ሀገር አስተዳዳሪ ሆነው በዛ አይነት ይሰሩ ነበር። እኔም እነሱ ባሉበት አብሬ ነው የምዘዋወረው እና መጨረሻ ወሎ ክፍለ ሀገር ውስጥ ደሴ ከተማ ነበሩ። እዛ የሚሰሩበት በነበረ ጊዜ ያው አብሬያቸው እኖር ነበር። ይህን ይመስላል።
ትምህርት እንዴት ነው የጀመሩት? ከዛ እንዴት ሆነ?
መጀመሪያ ወረዳ ከላላ የሚባል ከላላ ወረዳ ነበር። እዛ እማር ነበር እስከ 7። ከዛ ወሎ ክፍለ ሀገር ሲሄዱ ከወሎ ክፍለ ሀገር እዛ በነበሩ ጊዜ እስከ 9 እየተማርኩ ባለበት ሰዓት ከሀረርጌ ክፍለ ሀገር ከድሬዳዋ ከተማ የፖሊስ ሰራዊት አዛዥ ሻምበል አበራ የሚባሉ ወሎ መጡና ከዛ ወታደር መውሰድ ፈለጉ መመልመል እና ልጆች ነበርን በጣም ከ9 እስከ 12ኛ ክፍል ያለነውን ተማሪዎች ማስታወቂያ ተለጥፎ ነበር። ሄደን ተወዳደር እና ሀረር ትሄዳላችሁ ሲሉን ሀረርን አናውቀውም፣ ሀረር ውጭ ሀገር ይመስለን ነበር። እና ለምንድን ነው ሄደን ከዛ በኋላ ጠፍተን እንመጣለን ብለን ወደ 60 ስንት ተማሪዎች አንድ አውቶቡስ ሙሉ ማለት ነው፣ ወሎ ፈረስ የሚባል አውቶቡስ ነበር። በዛ አውቶቡስ ፈተና ተፈተን ከዛ በኋላ ሁላችንም አለፍን። ፈተናው ቀላል ነበረ። ከ9 እስከ 12ኛ ክፍል ያሉ ተማሪዎች ነበርና እና መጨረሻ ላይ እንዳው አስታውሳለሁኝ 10 10 ብር ሰጡን። የፖሊሱ አዛዥ ማለዳ እንድንገኝ ከቤተሰብ ጠፍተን አንድ ወሬ ሳናወራ በጊዜው አባቴ ጓደኛ አሉ ጀኔራል አበበ ወልደ ስላሴ የሚባሉ፣ እሳቸው እጅ ነሳሁና አሁን ተፈትኛለሁ መቶ አለቃ ያድርጉኝ አልኳቸው። እንደዛ መስሎ ነበረ። እሳቸው ደግሞ ግድ የለም እዛ እኮ ብትሄድ ችግር የለምና ወዲያው መቶ አለቃ ትሆናለህ አሉኝ። እኔ ደግሞ መዛ በማግስቱ አውቶቡስ ውስጥ ገብተን ወደ አዲስ አበባ ገባን። አዲስ አበባ አባቴ ሄደው ይሆናል እንጂ እኔ አልሄድኩም፣ አላውቀውም። እና አዲስ አበባ ገብተን ማታ በባቡር ወደ ድሬዳዋ ተጓዝን። ድሬዳዋ ሌሊት ተጉዘን ጠዋት ነው የገባነው እና ሙቀቱ ኃይለኛ ነው ድሬዳዋ። እዛ ስንገባ ማሰልጠኛው ግቢ ያስቀመጡን በማዶ አስታውሳለሁ። ሶማሌዎች ጎራዴ እንትን ታጥቀው ሄዱ ነበር እና ሲነግሩን ሰብስበው ከዚህ ከተማ ውጭ ከዚህ ግቢ ውጭ ብትወጡ ይቆርጧቸዋል አሉ እና አንድ ሰው እንደሞተበት አለቀስን። እኛ ጠፍተን ልንመለስ ነበረ። ቀስ እያልን ያው ለመድን። ከዛ ማሰልጠኛ ውስጥ ሆነን አዎ ፖሊስ ሰራዊት በጣም ግሩም የሆነ በጣም የሚያስገርም ንጽህናው፣ ሁሉ ነገሩ፣ መኝታው፣ ምግቡ በእውነት የፈረንጅ ምግብ እንዳውም የፈረንጅ ምግብ እወዳለሁ።
የፖሊስ ሰራዊት ነው።
እዛ ነው የለመድኩት። የተለያዩ ምግቦች ይዘጋጁ ነበር እና ከዛ በኋላ ለመድነው ሀገሩን ስንለምደው ጠፍቶ መምጣቱንም ተውነው።
መቼ ነው ዓመተ ምሕረቱ?
60 ምናልባት 64 62 እንደዚህ በ16 17 ዓመት እኮ ነው የፖሊስ ሰራዊት የገባሁት። ያን ያረኩበት ምክንያት አባቴ እጅ እነሱ ነበር ብዙ የሚያጅቧቸው። እንደዛ ሳይ እኔ ለምን እንደሆነ ውስጤ አይቀበልም፣ ደስ አይለኝም። እና እኔንም እንደዚህ ይሉኝ ነበር፣ እጅን ይዤ ጃንሆይ ጋር ወስጄ አሾምሃለሁ ይሉኛል። እኔ ሳልማር ሆኛለሁና ባትማር ምን ችግር አለ ይሉኝ ነበር። ይሄ መልካም አልነበረም እና ያ ደግሞ የልጅነት መንፈስ ነው ለእኔ። ከዛ ሰለጠን፣ ስልጠናውን ወሰን። ልክ አንድ አመት አስታውሳለሁ። አሁን ወደ ጌታ ሄደዋል፣ ጌታን መስክረንላቸው ደበላ ድንሳ ታስረው የነበሩት ስለ ምርመራ እሳቸው ያስተምሩ ነበር። ብዙ ሰዎች አሉ፣ ያሁን ላልዘረዝረው እና ልክ በአመታችን የሀረር ልጆች አሉ ሌሎችና አንደኛ ነው የወጣ ነው። አንደኛ የወጣ ነው እንደገና ከእኛም ቀንሰው በደንብ ህግ ትምህርት እንደገና እንድንማር አረጉ እና ተማርን። ሌላ እንደገና ተጨማሪ ከዛ በኋላ ተመረቅን። እንደገና መጨረሻ ላይ መጀመሪያ ወረዳ አስተዳዳሪ ዳኛ ነበር። እሳቸው ጋር አቃቢ ህግ ሆንኩ። ፖሊስ ሁኜ ፖሊስ የአቃቢ ህግ መሆን ይቻላል በዛን ጊዜ። እንደገና መጨረሻ ላይ ደግሞ ሶስት ዳኞች ጋር አንድ አመት ሰራሁ አቃቢ ህግ ሆኜ እና ስለዚህ አልተመቸዋቸውም ዳኞቹን። የህግ ጠቅሳለሁ በጣም እንደ ጉድ ነው የሸመደድኩት። አላግባብ እንደ በማመቻመች ሊወስኑ ሲሉ እኔ ይግባኝ ጠይቃለሁ። ጠቅላይ አቃቢ ህግ የሚባለው ሀረር ነው እና መጨረሻ ላይ አለቆች ጋር ተሻርከው ወደ እንትና መጡኝ፣ ወደ ፖሊስ ቢሮ አመጡኝ። አስተዳደር መደቡኝ። ከዛ ደግሞ መኮንኖቹ ወታደሮቹን ስንቀጣ ይሽርላቸዋል ብለው ከባድ ወንጀል ምርመራ አስገቡኝ። ምርመራ በጣም ደስ ይላል እና እወዳለሁ እና ሰዎችን መጠየቅ ደስ ይለኛል። ዛሬ ለምክር አገልግሎት ጠቅሞኛል። ደህንነት ስለላውና እንትኑን አንድ ላይ ሰራ ነበር ከባድ ወንጀል ምርመራ እና ምርመራ አጣራለሁ። በጣም የሚገርመው ምንም አይነት ሰዎች በቀላሉ ነው የሚለወጡ እንትን የሚያምኑት ምንም ነገር ሳላደርግ እና በዛ አይነት ሁኔታ እዛ ሰራ ነበርና መጨረሻ ላይ አንድ ነገር ስለ ክርስቲያኖች አሁን ጴንጤ የሚባሉት ወይም ፕሮቴስታንት እንደ አይነት እምነት መጥቷል ብለው ነገሩኝ ደህንነቶቹ። እነሱን አምጧቸው አልኳቸው። እነሱ ፍለጋ ሄዱ፣ ግን ሊያመጧቸው አልቻሉ። በኋላ እኔ ላመጣቸው የት አካባቢ እንደሆነ አካባቢውን ነገሩኝ። በጣም የሚያስገርመው ግን አካባቢ ስነግሩኝ እኔ ይዤ አመጣለሁ ብዬ ገና ወጣት ነኝ፣ ገና እና ወጣት ነኝ። ስለዚህ ሄድኩኝ። ከኪሴ ሽጉጥ አይለይም እና እዛ ሄድኩ። እነሱ ጋር የሚጸልዩበት ያ ነው ብለው ነግረውኝ እዛ ለመሄድ ፈልጌ የአካባቢ በእውነት ነው እኔ ዛሬ ሳስበው ይገርመኛል። ጳውሎስንም እንደዛ ነው መሰል ያደረጉት ሲሄድ በደማስቆ መንገድ ላይ እየጸለዩ ይሆናል ብዬ አሰብኩና ነገሩ ጭልም ይልብኛል። ቀን እኮ ነው። እኔ መጠጥ ቤት ገብቼ ከዛ በኋላ ስክር ብዬ እመለሳለሁ ቢሮ እና አንድ ቀን ግን አመጧቸው እና ሲያመጧቸው እነዚህን ክርስቲያኖች አራት ናቸው። አንዱ ድሮ ክቡር ዘበኛ የነበሩ አሁን አየር መንገድ የሚሰሩ፣ መጨረሻ ላይ ደግሞ ሁለቱ ልብስ ሰፊ፣ አንዱ ሐኪም ናቸው። ሐኪሙ ግን አንድ ቀን እኔ ጋር ልጃቸው ተደፍራ ይዘዋት መጥተው ምርመራ ተጣርቶ ለእኔ ቢራ እየጋበዙ እሳቸው ግን ምን ይጠጡ ነበር? ለስላሳ። ለምን ስላቸው ሐኪም አዞኝ ይላሉ። ከልክሎኝ ነው ይላሉ። የዛ ላይ ግን አራተኛ ሆነው መጡ እና ሽጉጤ ጠረጴዛ ላይ ነበር፣ ኮልት ሽጉጥ አለኝ እና ሳያቸው አቶ ገሌ አቶ በቀለ አልኳቸው። ቁጭ ብድግ ነው ያልኩት። እርስዎ እዚህ ውስጥ ነው ያሉት እና ከረከሱ ሰው ጋር ነው እኔ አብሬ የጠጣሁት አልኳቸው እና ዛሬ ግንባሩን ነው ምሎት አልኳቸው እና እንደ እብድ አደረገኝ። ከዛ በኋላ ሁኔታዬን ሲያዩኝ እምነት እምነታቸው መሰላቸው መሰለኝ ገብርኤልን ብለው ማለት ከዛሬ ጀምሮ ትቻለሁ ገሌ ብለው የነፍስ አባቴ ገሌ ነው አሉ።
ከዛ በኋላ አስካድኳቸው። ደስ አለኝ። ፎክር ፎክር አለኝ በዛ ጊዜ መንፈስ ማለት ነው። እና መጨረሻ ሶስቱን እሳቸውን ከዛ ነጻ አረኳቸው እና ተመለሱ። ለጊዜው ሲፈልጉ ይመጣሉ እየባስ ሶስቱ ግን ሽጉጥ እዚህ ላይ ያስኩባቸው እና ብዙ ነገር ነገርኳቸው። ያላየሁትን በዚህ በብረቱ ባይኔ አይቻቸዋለሁ ብያቸዋለሁ። ቤት ውስጥ እንደዚህ አድርጋችሁ እንደዚህ እያልኳቸው ጸልያለን ብላቸው እና መጨረሻ ላይ ይኸው የአንተ ሽጉጥ ስጋችን እንጂ ነፍሳችን አይገልም። እኔ ላብድ ምንም አልቀረኝ ማለት ይሄ እብደት ሌላ እብደት ሳይሆን ልገላቸው።
እልህ በቃ።
አዎ፣ ለምንድን ነው ነፍስና ስጋ ለይቼ አላውቅማ። እኛ መሬት ሰው ተቀብሮ መሬት ይቅለለው ይላሉ አባቶቻችን። የሰማሁት እሱን ነው። እና እንዴት ስጋቸው ሙቶ ነፍሳቸው አይሞትም ብዬ ነው እኔ አላቅም፣ ልዩነቱ ስለማላቅ መጨረሻ በየሶስት ቦታ አሰርኳቸው እንዳያወሩ። አንዱ ስቀበል ቃሉን ሌላው እንዲህ ብሏል አንተ እንዴት ትላለህ እያልኩ ውሸት ነው። እነሱ ቃላቸው አንድ ነው። እናመልካለን እግዚአብሔርን። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እሱ ያድናል። ያለ እሱ መዳን የለም። ለአንተ ያስፈልግሃል፣ እኛ ላይ የፈለገውን አድርግ፣ ግን እንደሱ አይነት አዳኝ የትም አታገኝም ይሉኛል። እና ምንም ኧረ በስመ አብ።
ያ የበለጠ እልህ ውስጥ ያስገባል።
እና ከዛ በኋላ እንደ ነገሩ አድርጌ ፍርድ ቤት ሳቀርብ ዳኛው፣ የወረዳው ዳኛ፣ ፍርድ ቤት ዳኛ፣ አይ ይሄ እኮ የኃይለ ሥላሴ ሕገ መንግስት አንብበህ የለም እንዳሉኝ እንደ ውሃ ነው የጠጣሁት። ሀገር የጋራ ነው፣ ሃይማኖት የግል ነው ይላል። እና ስለዚህ እንደዚህ ስለሚል አንተ እኮ አሁን በዚህ ልታቀርባቸው እንዴት ትችላለህ? አንተስ በተማርከው ሕግ መሰረት አሉኝ። ምን ላድርግ አልኳቸው። እና ዝም ብለህ የሆኑ ሰዎችን ውሸት ምስክር አምጣና ከሰፈር ሹሞች ጋር፣ ድሮ ቀበሌ አሁን የሚባለው የሰፈር ሹም ነው፣ እነሱ ጋር ተነጋገርና በኋላ እነሱ ጋር ስናገር ምን እናድርግ አልኳቸው። ታቦት እንጨት ነው ብለው ተሳድቧል ብለው በውሸት እንዲመሰክሩ ሰዎች አመጡልኝ። አረቂ ጠጥተው ነው ሰዎቹ በሐሰት ሶስት ሰዎች። የሚያስገርም አሁን እኮ በእኛ ላይ ብዙ ወሬ ሲወራ አይደንቀኝም። በክርስቲያን ላይ አሁን ሲወራ ለነገሩ አሁን የሚወራበት ክርስቲያን የለም እንጂ የሚወራ ቢሆን አይገርመኝም። እና መጨረሻ ላይ በጣም የሚያስገርም ነገር ነው። ያን አጣርቼ ሰጠኋቸው እና ብዙ ክርስቲያን ደግሞ ያጅባቸዋል። እዛ እስር ቤት ይዘናቸው ስንሄድ ወደ ፍርድ ቤት እና ዳኛው አይተው አይተው ምንም የማይደረግ እንደሆነ ክርስቲያኑ ጉቦ አይሰጡ እና ስለማይሰጡ ከዛ በኋላ አንዳንድ ዓመትና እስራትና ሌላውን ሃይማኖት ደፍራችኋል ነው ክሱ። አንዳንድ ዓመት እስራትና 500 500 ብር መቀጫ ተቀጡ። ድሬዳዋ ከተማ ላይ እኔ ልዩ ነበር እና በጣም ሰዎች ሁሉ ከዛ እስር ቤት ገቡ። ከገቡ ጀምሮ ግን የተለየ ነገር በህይወት የገጠመኝ ድሮም ሰላም የለኝ። ስራ ጨርሼ ማታ ዳንስ ቤት አድሬ ነው በማግስቱ ስራ የምገባው። እንቅልፍ ብዙ አልተኛም፣ አይገባኝም እንቅልፍ የሚባለው በዛን ጊዜ። እኔ ኩራተኛ ነኝ፣ እኮራለሁ፣ በጣም ኩርት ያልኩ ነኝ እና ኩራትና ትዕቢት ያስቸግረኝ ነበር እና ለእኔ ምንም አይደለም። እና መጨረሻ ላይ ግን ሰላም የሚባለው እማብድ ነው የመሰለኝ እና አንድ ቀን ቢሮ እንትን ቤቴ ቁጭ ብዬ የመኖር ትርጉሙ ስላልገባኝ ራሴን በራሴ ስለገደልኩ በእኔ ሞት ሰው እንዳይጠየቅ ብዬ ገና እየጻፍኩ ሳለ ከቢሮ መኪናና ሰው ላኩ። ትፈለጋለህ ብሎ ለስራ ጉዳይ። ልክ እንደ ሌባ ነው የሆንኩት። ወረቀቱን እንዲህ አድርጌ ቀድጄ እንደዚህ አድርጌ ቀድጄው ነው የሄድኩት። እና መጨረሻ ላይ ሄድኩኝ። እንዲህ ስል ለሰው የነገርኳቸው ለጓደኞቼ ሰላም የለኝም ራስን አጥፋ አጥፋ ይለኛል አልኳቸው። አይ ቁልቢ ብትሄድ አሁን እንደውም ጊዜው ነው ቁልቢ ሂድና ና አሉ። እኔ 10 ብር ያዝኩና የስለት ልከፍል ነው ምንም እንኳ አልደረሰም። ደግሞ ተነስቼ በእግሬ ቁልቢ ገብርኤል ያን ዳገት ሄድኩ። ከዛ በኋላ እዛ ደርሼ አየሁት የሚሆነውን ነገር ሁሉ አየሁና ተመለስኩ። ስመለስ አለቃዬ የት ነበርክ ትናንት አለኝ። ቁልቢ ሄጄ አልኩት። ማን ፈቀደልህ አለኝ። ማን ፈቅድልኛል ራሴ ነኝ አልኩት። ትልቅ ሰው ነው። ወላጆቼ እጅ በመንሳት ይሄ በጣም በአክብሮት ነው ያደግኩት፣ እያከበርኩኝ በትህትና ነው ያደግኩት። ግን ለእሱ የተናገርኩት ቃል ከባድ ነው። አሁን ባልናገረው የሚሻል ይመስለኛል። እና ስለዚህ አንተ እኮ ብዬ እንደውም ሽጉጥ ላጥ ሳረግ እሱ በመስኮት ዘሎ ትልቅ ሰው ነው ጄኔራሉ ቢሮ ሄደ። ከዛ ጄኔራሉ ወጡ። ግቢ ያለው ሁሉ ጉድ ነው፣ የትዕቢተኛ ጥጋበኛ ማለት ጀመሩ። እኔ እኮ ምንም ወጣት ነኝ፣ ገና ልጅ ነኝ። ከዛ በኋላ አሰሩ እና ምንም ማስረጃ አልነበረም ያለ ማድረጌ። ቶሎ ቶሎ እንደው እስር ቤት እንትን አቀረቡኝ ለአቃቢ ሕግ። አቃቢ ሕጉ ደግሞ አነጋገረኝ። ይሄ አያሳስርህም አለኝ። ጉቦ ብትሰጠኝ እለቅሃለሁ አለኝ። አይ እኔ ጉቦ ለእኔም በሰጠኝ አልኩት። ለካ እግዚአብሔር እስር ቤት እንዲገባ እልክ ውስጥ ገብቻለሁ። እኔ ውጭ ብሆን አልድንም። የእኔ ጓደኞች የአውራጃ ዳኛ ምናምን የነበሩም የሉም አሁን በህይወት። እና መጨረሻ ላይ ቆይ ይህችን አፍሮን ትላጫለህ አለኝ። ባትቀጣም እስር ቤት አስገባለሁ አለኝ። ደግሞ አንተ ካስገባኝ ታያለህ በህይወት አትኖርም አልኩት። ከዛ በኋላ ቀረብኩ ዳኞቹ ጋር እና ስለዚህ ሲያነጋግሩኝ የሆነ ነገር ነካ አረገኝ እሱ በነገር እኔ እኮ ጉቦ አልበላ ምንድን ነው የምትለኝ አልኩት። እኔ እኮ በጣም ትሁት ነኝ፣ በጣም ትህትና ነው ማለት በእንትን በአክብሮት ግን ለካ እግዚአብሔር ነገር ነው። እኔ አሁን ሳየው እግዚአብሔር ነው እንድገባ የፈለገው፣ ውጭ ብሆን አልድንም። እና መጨረሻ ላይ ዳኛው መነጽራቸውን ዝቅ አደረጉና የመሀል ዳኛው ጠግቧል አሉ። ቆየን ትንሽ ይግባ ይብረድለት እስር ቤት አሉ። ከዛ በኋላ ወህኒ ቤት እንዴት ተጻፈ። እኔ እዛ እስክገባ ወህኒ ቤቱ እያለቀስኩ፣ አንደኛ አለቃዬ ስላሳሰረኝ፣ ሁለተኛ እዛ ምርመራውን ያጣራው ነፍሰ ገዳው፣ ሌባው፣ ፖለቲከኛው ድሮ ብዙ ነገር ነበርና ያ ሁሉ እስረኛ አለ እምነት ያጎደለ ሁሉና እኔ ምርመራ አጣራለሁ ብዙ። እና መጨረሻ ላይ እስር ቤት ስገባ መጣ መርማሪው ብለው እስረኛ ሁሉ እንደው ግቢው በቃ እንትን መጣ አይደል ተራውን ሲሉ ሻለቃው ወጡ። ሰበሰቡና ይሄ የምዬ ወዳጅ ነው አሉ። እና መጨረሻ ላይ አንድ ሰው ቢናገረው መሬት ላይ አስተኝቼ ነው በጅራፍ የምገርፈው አሉ። እና ከዛ በኋላ ሀብታሞች የሚታሰሩባት ጥሩ ክፍል 11 ቁጥር እዛ ነው የሚሆነው። ይሄ ጨዋ ሰው ነው፣ በዚህ በወጣትነቱ ዘመን ግሩም ስራ ሰርቷል፣ ትልቅ ታምራት የሰራ ነው ተብሎ እዛ ሰጡኝ። እነዛ ክርስቲያኖች ግን ነፍሰ ገዳዮች የሚታሰሩበት ለብቻው አለ፣ ዙሪያው አጥር ሆኖ እነሱ ጋር ነው የታሰሩት። ነገሩን አክርረውባቸው እና እዛው ነው እስረኛው ነፍሰ ገዳው በሙሉ አምኗል፣ ወንጌል ሰብከዋል እነሱ። እና መጨረሻ አይተው አይተው ሲያቅታቸው ሻለቃው አንተ ጋር ይምጡ፣ እስረኛውን በሙሉ ለወጡት እኮ ምን ይሻላል አሉ። ይምጡም አልኳቸው። እኔ ጋር እነሱ ደግሞ ላይ እየመሰከሩልኝ አምናለሁ እላቸዋለሁ፣ ግን አላምንም። ማታ ማታ ጫት ስበላ ነው የማድረው። አሁን እንግዲህ አንደኛ ፍርሃት ያዘኝ። እስር ቤት እንትን እኔ ጋር ሲያመጧቸው ጸልይ ነው የማድረው አልኳቸው። እኔ ጸሎት ምን እንደሚባልም አላውቅም። እኔ ጋር መጡ። ከዛ ቁጭ አሉ ፍራሻቸው ላይ መጸለይና ቃል ማንበብ እፈልጋለሁ ፍቀዱልኝ፣ እንደፈለጋቸው አልኳቸው። እንደታዘዝኩት አላረኩም። እና ከዛ መጨረሻ ደስ ብሏቸው ተንበርከው ሲጸልዩ በሌላ ቋንቋ ሲጸልዩ ሰማኋቸው። ሰይጣን ይኸው ውሸታቸውን ሐሰተኞች ናቸው አጭበርባሪዎች አለኝ። ዱላ ራስጌ አለኝ ፍራሼ ስር። እና መጨረሻ ላይ በቃ አሁን ልመታቸው ሳስብ እንቅልፍ አይወስደኝም። እስር ቤት ከገባሁ ጀምሮ ካርታ ሰርቻለሁ። አለቃዬን ገድየው ስወጣ የት ቦታ እንደምሄድ ትውልድ ሀገሬ እንዴት የምሄድባቸው መንገዶች አውቃቸዋለሁ እና እንዴት እንደማመልጥ ሳስብ ያን ጽፌ አስቀምጨዋለሁ። እና መጨረሻ ላይ ያው ቀስ ብዬ ዱላውን አንስቼ ልመታቸው ስፈልግ እንቅልፍ አይደለም ምንም አላቀውም የለሁም ፍራሼ ላይ እንዳለሁ። ለካ እነሱ ጸልየው ምን ብለው ጠግበው ለጥ ብለው ሲተኙ ከዛ ነቃሁኝ። እንዲሁ ነው የሚነጋው። እና አንድ ቀን ታመምኩ፣ በጣም ኃይለኛ ህመም፣ አይኔ ሁሉ ጎደጎደ፣ ሰውነቴ በቃ። እና መጨረሻ ምንም ቶሎ ብለው የቀጠሮ እስረኛ ሆስፒታል አይወሰድም፣ እኔን ግን ወሰዱኝ። በዛን ጊዜ የማውቀው ሕግ ማለት ነው። እና ሲወስዱኝ አንድ ክልስ አረብ ነው አየኝ፣ መረመረኝ። አይ ይሞታል አይድንም አላቸው። በሽታን የለም አልተገኘም፣ ግን ይሞታል አላቸው። ደግፈው ወስደው አምቡላንስ ውስጥ አገቡኝ። የሆነ ቤት ፖሊሶች ይህችን የመሰለች ልጅ ልትሞት ነው አሉኝ። ምን አላችሁ አልኳቸው። ደክም ያለው ትሞታለህ ብለሃል። በዚህ 2-3 ቀን ትሞታለህ። ዝም ብለህ ሟች ነህ አንተ፣ ዝም ብለህ ምን ያደርግልሃል ትሞታለህ አለኝ። እና ልብሴ እስኪበሰብስ አለቀስኩ። እማለቅሰው ስለምሞት ሳይሆን ሰው ይበላል፣ ይመጣል፣ ይኖራል፣ ይሞታል ነው። ግን እማለቅሰው አለቃዬን ሳልገለው ስለምሞት ነው። በዓለም እኮ ይሄ እግዚአብሔር ቃል ቆሮንቶስ ውስጥ ያለውን ስናነበው የማያምኑትን ሰዎች ሀሳብ እና ሰይጣን የዚህ ዓለም አምላክ ዲያብሎስ የማያምኑትን ሰዎች ሀሳብ አሳወረ። ማስተዋል እኮ የለንም። ይሄ መታወር በሁሉ አቅጣጫ አዎ፣ የሚጎዳንንም የምንጎዳውንም አናውቅም። ከዛ ስገባ እነዛ ክርስቲያኖች ጠበቁ። ያጨበረብራቸው ነበር ድኛለሁ እያልኩ፣ ግን እነሱ ጋር ያው ቤተሰቦቼ ስለሌሉ ምግብ እበላለሁኝ፣ ቆንጆ ቆንጆ ምግብ፣ ግን አምኛለሁ እያልኳቸው አሁን እዛ እነሱ እጃቸው ላይ ነኝ በቃ። እና እንዴት አሉ አለቀስኩ እንደ ትንሽ ልጅ። እና ትሞታለህ ተብያለሁ አልኳቸው። አትሞትም፣ በእውነት እመን አትሞትም አሉኝ። ይሄ ሽንገላ ተውና በእውነት ካመንክ አትሞትም አሉኝ። አልሞትም አልኳቸው። አሁን አራዳ የሚባል አለና አራዳ መሆኔ ነውና አሁን አምኜ ከዳንኩ በኋላ አለቃዬን ገለዋለሁ አልኩኝ። ለካ እግዚአብሔር ኃይለኛ ነው። ማመን እንትን ቃቃ ጨዋታ አይደለም። ማመን በጣም መለወጥ ነው። የእግዚአብሔር ቃል ኃይል አለው። ወጥቶ የሚሻውን ያደርጋል። እና ከዛ አስተኙኝና ፍራሽ ተኝቼ ዘይት አረጉና እንባቸው እየፈሰሰ ሽጉጥ ያስኩባቸው ሰዎች ሶስቱ እንባቸው እየፈሰሰ ያንን ህይወት ሳስብ እኔ በጣም ይገርመኛል። አሁን ያለን ክርስትና እኮ ስም አይደለም እውነት ነው። እና እንባቸው እየፈሰሰ ዘይት አድርገው ጸለዩልኝ። እየጸለዩልኝ ግን ለመጀመሪያ ጊዜ እንቅልፍ ወሰደኝ። ከዛ በኋላ ጠዋት ሲነጋ ወደ 2 ሰዓት አካባቢ ሆኗል። እስረኛው ወጥቶ ቁርሱን በልቶ ውጭ ፀሐይ ይሞቃል፣ ይጫወታል። ልክ ስነሳ መጀመሪያ የጀመረኝ አንደኛ አላቀውም፣ ውስጥ ያለው በጊዜው ልገልጠው አልችልም። አሁን ሰላም ገብቶኛል፣ የሰላም ትርጉሙና ልዩ ደስታ ሞላብኝ። እንደገና ደግሞ ሳቅሳቂ ላይ ጀመር። ያ ዘይት ያረጉብኝ የሚያሳብር ነው፣ ላብድ ነው። አንዳንድ ብድ ይስቃል መሰለኝ እና እንደዛ ላብድ ነው አልኩኝ ለራሴ። መስታወት ሳይ ፊቴ ሁሉ ደህና ሆኗል።
ያልተለማመዱት አይነት
አልተለማመድኩትም፣ አይታውቀዋለሁ ሰላምን። እና መጨረሻ ላይ ወጣሁና አቶ ሞላ ይምጡ አልኳቸው። አንደኛው እሳ ከክርስቲያኖቹ ይዣቸው እጃቸውን ይዤ ክፍል ውስጥ ገባ እና ያልኳቸው እኮ እኔ ከምለው ውጭ ነው ያልኳቸው። ያንን የምትጸልዩበትን ቋንቋ ስጡኝ አልኳቸው። አሁን ካልሰጡኝ እሞታለሁ አልኳቸው። አሁን ጌታ እንደነካኝ አወቁ እና ቁጭ ብለው እግዚአብሔርን ቃል፣ እሳቸው ደግሞ እግዚአብሔርን ቃል ከጀመሩ 4 ሰዓት የማያቆሙ፣ በዛን ሰዓት እየነገሩኝ እያለ ምሳ እስኪደርስ ድረስ ዝለል ዝለል ነው የሚለኝ፣ ሳቅ ሳቅ ነው የሚለኝ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ይባረክ። አዎ፣ የእግዚአብሔር ቃል እንደ ፈንዲሻ ነው የሚያፈካው እኮ። የሚነግሩኝ ቃል ሕያው ስለሆነ ውስጤን በሚያስገርም ሁኔታ በደስታ ሞላው እና በጣም የምሆነውን አጣ። አንዳንዴ የሆነ ኤሌክትሪክ እንደያዘው ሰው እንደዛ ይሆንኩ ይመስለኛል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ስሙ ይባላል።
ሃሌሉያ።
እና ከዛ በኋላ ጨረስና ማታ መሸ። ማታ ነው በሩ ሲዘጋ አይዞህ አሉኝ። ማታ በሩ ከውጭ ተቆለፈ እና እኔ ፍራሼ ላይ ነኝ፣ እነሱ መሬት ተንበርከው በጣም ጌታን በልሳን አሁን ይጸልያሉ እና ምንም ችግር የለም። እኔ ግን እዛ ላይ ሆኜ እንደነሱ መሆን ፈልጌ አልሆንኩም። አንድ ጥያቄ ግን እግዚአብሔርን ጠየቅኩት። አንተ የእነዚህ ሰዎች አምላክ እግዚአብሔር የምትባለው አልኩት። እኔ የማውቀው ሌላ ሌላ ስም ነበረ የምጠራው ድሮ። ዛሬ እነሱ በሚጸልዩበት ቋንቋ ስጠኝ ወይ ግደለኝ አልኩት። ፍራሼ ላይ ሆኜ ይህም ብዬ እያለሁኝ እኔ ሁለት ጊዜ ነው ሰማይ ሲከፈት ያየሁት። አንድ ጊዜ እዛ ነው፣ አንድ ጊዜ አለማያ ስጠመቅ ነው ከእስር ቤት ወጥቼና ሰማይ ክፍት ሆነ። ልገልጠው በማልችለው ሁኔታ የመላእክት ብዛት፣ ኢየሱስ ክርስቶስ በአብ ቀኝ የሚለውን እዛ ሆኖ የሚያስፈራ ግርማ ሞገስ ነው። አልቻልኩም እኮ እሱን ሳየው፣ በእግዚአብሔር ቀኝ ሳየው መላእክት እንትን ያደርጋሉና ከዛ በኋላ ማላቀው ቋንቋ፣ ከዛ ከፍራሼ ላይ ወርጄ መሬት፣ እኔ ዋና አላቅም አሁን እና መዋኘት ጀመርኩ። እግዚአብሔር እኮ በጣም አስደናቂ አምላክ እኮ ነው። እግዚአብሔር ቸር ባይሆን ሰው ሁሉ እኮ በሕይወት አይኖርም እንዴ። እግዚአብሔር ኃይለኛ እኮ ነው፣ ግን ቸር ነው፣ ፍቅር ነው። እና እንዴት ወደደኝ ነው እኔ ከክፋቴ ጋር ከነበረኝ ሁኔታ ሳይ እንዴት እግዚአብሔር ወደደኝ። ከዛ በኋላ በልሳን ጮኻለሁ ጮኻለሁ ጮኻለሁ። እነሱ ደግሞ አሁን ጸሎታቸውን ቀይረው ለቅሶ ውስጥ ገቡ። ለካ የደስታ ለቅሶ። አዎ፣ አሁን እንደተለወጥኩ አወቁ፣ ምርኮ አገኙ። በቃ እኔ እና መጨረሻ ላይ በጣም ብዙ መጮህ ሲጀምር ቀስ በልና ጸልይ፣ ፖሊሶቹ እንዳያስሩህ አሉኝ። ካለኝ ካገኘሁት ኃይል በስጋዬም ጨመርኩበትና የሰሩ ብዬ በኃይል ጮህኩኝ። እነሱ ጭራሽ አይሰሙ፣ መቼ እንዲሰሙ ማድረጋቸውም እና መጨረሻ ላይ እነሱ ጸልየው አመስግነው ደስ ብሏቸው ተኙ። እኔ ፍራሼ ላይ ወጣሁኝ። እተኛለሁ ስል ሸለብ ሲያደርገኝ እንደገና ነቃና በልሳን እንዳይጠፋብኝ ነጋ። ልክ 12 ሲነጋ ወዲያው ትዝ ሲለኝ ለአለቃዬ የጻፍኩትስ እንዴት ያ እንደ ካርታ አይነት በየት ቤት መሄድ እንዳለብኝ የጻፍኩት ወረቀት ብድግ አደረኩና በጫጭቅ የቀደድኩት። የመጀመሪያ የወሰድኩት እርምጃ።
ለምን ለውጥ ሆነ
እንዴ? ስለ ፍቅር ማንም አያስተምረኝም። የፍቅር ጌታ በእኔ ውስጥ ገባ።
አሜን።
አዎ፣ ፍቅር እኮ አሁን ፍቅርን ሰው ሊያስተምረው አያስፈልግም። መጽሐፍ ቅዱስን ካነበብነው እኮ ይነግረናል። ግልጽ ነው እኮ እንዴ። ወንድሙን የማይወድ ነፍሰ ገዳይ ነው ይላል። እና እኔ ያን ሁሉ ሳላውቀው ውስጤን በፍቅር ሞላ ይላል። እዛ ለአለቃዬ እንደዚህ ብዬ ጸለይኩ። ሁለት ጸሎት፣ አንዱ ልክ አይደለም፣ አንዱ ልክ ነው። እና እግዚአብሔር ሆይ አለቃዬ ባለበት ስፍራ ወንጌል የሚሰብኩለት ሰዎች አስነሳ፣ ፈጥነህ ይህን አርግ፣ እኔ ያገኘሁትን ሕይወት ያገኝ ብዬ መጸለይ ጀመርኩ። ሁለተኛው ዳኞቹ በግፍ ይፍረዱብኝና እስር ቤት ልኑር፣ ኢየሩሳሌም የሚለውን አላውቀውም፣ ግን ለእኔ ኢየሩሳሌም ይሄ ነው አልኩት ጌታ። ያ ነው ስህተት፣ ልክ ያልሆነ ጸሎት። እና ከዛ በኋላ እስር ቤት የሚኖርበት አይደለም። ያን ጨረስኩ። ከዛ በኋላ ረፈርን፣ ቁርስ ተበልቶ ሲያበቃ በጣም መሬቱ አልበቃኛል እና ሲሄድ የምሆነውን አሳጣኝ። የደስታ ያብዛት እና ጭንቀት እኮ ነው ሰውን ቆዝሞ አስሮ የሚይዝ። ደስታና ሰላም እኮ በቃ ግሩም ነው። ሰው ሊገልጠው የማይችለው ነው። በመሆናችን ሰዎች ያውናል። ለመጨረሻ ላይ ሌቦቹ አዳራሽ ለብቻ ነው፣ እነሱ ጋር ሄድኩ አልኳቸው። ስሙ እናንተ አልኳቸው። ልክ እንደ ዮሐንስ ወንጌል 4 እንደዛ ሴትዮ የሰራሁትን ሁሉ የነገረኝ ኑና እዩ አለች አይደለም። እኔ ደግሞ ስሙ እናንተ አልኳቸው። ዛሬ እነዛ ሰዎች የሚያምኑትን እኔም አምኛለሁ፣ በዚህ እኔ ባመንኩት አምላክ ማመን አለባቸው አልኳቸው። ካላመናችሁ ዛሬ ጉዳያችሁ ይፈላል አልኳቸው። እንዴ አሁን በኋላ ምን አሉ? ይሄ ሰው የመጣው ለስለላ ነው ብለው አሰቡ። ሰው ሁሉ እንደዛ አሁን ማሰብ ጀመረ።
እና መጨረሻ ላይ አሁን ታምናላችሁ አታምኑም አልኳቸው። እኔ እኮ የምጠቅሰው ጥቅስ የለኝም እና ያው የምናገረው ግን የእነሱ አምላክ እያልኩ ነው። እና መጨረሻ ላይ አንተ ና ና አንተ ሰባት record እኛ ጋር አለህ የለም አልኩት። አለኝ አለ። አሁንም እንደገና ወጥተህ ደግሞ ስምንተኛ ልትሆን ነው አልኩት። እዚህ ላይ ያዝኩና በቦክስ መታሁት። ታምናለህ አታምንም ብዬ ስለው ወደቀ። እነዛ ክርስቲያኖች አይተው እየሮጡ ምንድን ነው አልኳቸው። እመን ብዬው እሱ ብዙ record አለው አላምን ብሏል እገለዋለሁ አልኳቸው። እንዴ እንደሱ አይደለም እውነት አሉኝ። እኔ እኮ ለእሱ አዝኜለት ነው፣ ግን ሐዘኔ እውቀት ያጣ ሐዘን ነበረ። እና ከዛ በኋላ ወሰዱኝ እና አነበቡልኝ። እንደ መማታት እንደ ኃጢአት ነው አሉኝ። አለቀሱ። ከዛ በኋላ መጽሐፌን 3 ቀን ማንም ሳያዘኝ 3 ቀን ምግብ ውሃ ሳልቀምስ መጽሐፌን እያነበብኩ ጾም ጸሎት ያዝኩ። እግዚአብሔር ይቅር እንዲለኝ የሚገለኝ መሰለኝ። እንደዚህ አይነት እግዚአብሔርን መፍራት በጣም አስደናቂ ነው። ገና እኮ ነው። ከዛ በኋላ መጨረሻ ላይ እግዚአብሔር ሕይወቴን በሚያስገርም ሁኔታ ለወጠው። እግዚአብሔርን ቃል ነው የማነበው። ውጭ ወጥቼ እስረኞች ጋር መጫወት አልችልም። ማንበብ ማንበብ ልክ ፊቴ ሊጥ መሰለ ከቅላት አልፌ እና ያ ልጅ እኔ ጋር መጣ ያመጣሁት። ከዛ በኋላ ይቅርታ ጠይቄዋለሁ። ስጸልይለት አጋንንት ጮኸ፣ አጋንንት ወጣ። በኢየሱስ ስም ውጣ አልኩት። እኔ ምን መጽሐፍ ቅዱስን እያነበብኩ ነው አሁን እና አጋንንቱ ለቀቀው። ወዲያውኑ ስጸልይለት መንፈስ ቅዱስ ተሞላ እና ድሬዳዋ ወጥተን አብረን አንድ church ነበር ሙሉ ወንጌል፣ እሱ እንዲያውም choir ገብቶ ነበር። በኋላ አሁን ወደ ጌታ ሄደ እና እንደዚህ ይመስል ነበረ። እና በኋላ ከ10 ወር 10 ወር ቆየው። መጽሐፍ ቅዱሴን ወደ ሁለት ጊዜ ወጥቼው ሁለት ጊዜ ተኩል ደርሼ ከእስር ቤት ወጣሁ። ነጻ አረጉኝ ዳኞቹ። ከዛ በኋላ 3 ቀን ጸለይኩና ለአለቃዬ ጄኔራሉ የሉም ሌላ ሀገር ተቀይረው ኮሎኔል አሙም አሁም አለም የሚባሉ ሰውዬ ለእሳቸው 3 ቀን ጾም ጸሎት ይዤ እንዳናግራቸው እድል እንዳገኝ ልክ እንደ ጸለይኩት እሳቸው ቢሮ ገባሁ። እኔ እኮ ኮሎኔል አልኳቸው፣ እዚህ እኮ ጉቦ በላ ነበር አልኳቸው። ግን ጉቦ እንደዛ የበላሁት ለምንድን ነው? ጥሩ ስራ ሰራ ሰዎች ይሰጡኛል እንጂ ምርመራን ቀብሬ አላደርግም። በትክክል እሰራለሁ። ሰዎች ስለሆነላቸው ይሰጡኛል። ያን እንደ ጉቦን እንግዲህ አላውቅም እንደሚባልም አላውቀውም። አምጡ ብዬ ግን አይደለም፣ ነገራቸውን አስሬም አይደለም። አይ ነገ ከነገ ወዲያ ና ብዬ አይደለም፣ አላደርገውም። ይሄ ወንጀል ነው፣ በህግ ያስቀጣል። ህግ ተምሬያለሁ። እና መጨረሻ ላይ ነገርኳቸው፣ እያለቀሱ ሰሙኝ። ሜኖ መጽሐፍት ቤት የሚባል ነበረ የመነናይት። ከዛ መጽሐፍ ቅዱስ ግዛ ብለው ከዛውና ሰጠኋቸው። እሁድ ጧት ጧት በድብቅ አስተምራቸው ነበር ቤታቸው እየገባ፣ እሳቸው በፖሊስ ቤታቸው ይጠበቃልና ይህንን ይመስል ነበር። ተለወጡ። ከዛ በኋላ ስላልተፈረደብኝ ስራዬን መስራት እችል ነበረ። ግን ስራዬን እንድሰራ እስረኛ እያለ እኔ ሌሊት ሕይወት ወይ ሞት ከፍቅር ይዞት ከሞት ያድናል የሚል tract ሰብስቤ ሌሊት አይልም እኮ መጽሐፉ እጅ ጭኜ እግዚአብሔር ይህን የምሰጠው ሰው ስጠኝ ሲያነቡት ይለወጡ ብዬ ጸለይኩ፣ ጸልያለሁ። እና ብዙ ራእይ አለሁ። ብዙ ሺህ ህዝብ ዛፍ ስር ቁሜ ሰብክ ነው የማየው። እኔ ጥሪ እንደሆንም አላውቅም ነበር የዛን ጊዜ። በኋላ ነው የገባኝ። እጽፈዋለሁ ራእይን። ከዛ በኋላ ጠዋት ሂጄ እንድታቀፍ የ tract ኡን በየመንገዱ ሳድል፣ ለተማሪው ሳድል፣ ለሰው ሳድል ይቀበሉኛል።
በመደበኛ ፖሊስነት እየሰሩ ነው።
አዎ። እና ግን ያው ሲቪል ለብሼ ነው እኔ የምሰራው፣ በሲቪል ነው እንትን ማድረግ ሁልጊዜ። እና ከዛ በኋላ ሳላስበው ፈረስ በጋራ ከሚባለው ባቡር በመኪና አሳፍሬ ሀረር ሄዳለሁ። ሀረር ሂጄ እዛ እየመሰከርኩኝ እመጣለሁ። ሁሉም የዛ ጊዜ ኦሮሞች ሁሉ አማርኛ በጣም ነው የሚችሉት። እመሰክራለሁ፣ ይሰሙኛል። የሚቃወመኝ አንድ ሰው የለም። ሌላ ወይ ስራ ይፈልጉልኝ አልኳቸው። አይ ሌላም ስራ ቢሆን እኮ መስራት አትችልም አንተ ክንፍ አውጥተሃል እኮ አላወቅከውም እንጂ አሉ። ከዛ በኋላ እንግዲህ አሰናብቱኝ አልኳቸው፣ አሰናበቱኝ። ከዛ አንድ ወንድም አለ አየር ኃይል አሁን ወደ ጌታ ሄዷል። እሱ ጋር ነበረ። እሱን የሚያኖር በጣም ግሩም ወንድም ነው። እሱ ጋር እየኖርኩ እያለሁኝ ትልቅ ቤት ነው፣ እዛ እንኖራለን። እና መጨረሻ ላይ ያው ያለ ረፍት ስመሰክር ማታ ባቡር ጣቢያ ሄጄ ወደ ጅቡቲ ወደ አዲስ አበባ የሚሄደው ፉርጎ በሙሉ tract ብቻ ነው የሚሆነው፣ እሰጣለሁ። ከዛም ደግሞ ቀን በየመንገዱ ስመሰክር ውላለሁ።